እሺ፣ ጌታን እጅግ አድርገን እናመሰግናለን። ዛሬም ደግሞ ይህን ቀን እግዚአብሔር ሰጥቶናል። ባለፈው እንግዲህ ስናይ እንደነበረ የሉቃስ ወንጌል ምዕራፍ 23 መጨረሻውን አካባቢ ነው ባለፈ ያየነው። ጌታ ኢየሱስ እንደሞተ ደግሞም እንደተቀበረ አይተናል። በቀጣይነት እንግዲህ ዛሬ ያለውን እናያለን። በተለይ ዛሬ እንግዲህ የምናየው ምዕራፍ 24ን ነው የምንጀምረው። ግን ከዛ በፊት ከባለፈው ጋር ለማያያዝ ከቁጥር 50 ጀምሮ ምዕራፍ 23ን አነባለሁ። ከዛ ነው ምዕራፍ 24ን መግቢያውን የምናየው። እንግዲህ እግዚአብሔር ረድቶን አሁን ምዕራፍ 24 ላይ ደርሰናል። ያው እነኝህን ዓመታት እንግዲህ ጌታ በተለያየ መንገድ እንዳስተማረን እናንተንም እኔንም አምናለሁ። እግዚአብሔር አምላክ የተመሰገነ ይሁን። ከቁጥር 50 ጀምሮ እንዲህ ይላል ምዕራፍ 23። እነሆም በጎና ጻድቅ ሰው የሸንጎ አማካሪ የሆነ ዮሴፍ የሚባል ሰው ነበር። ይህም በምክራቸውና በስራቸው አልተባበረም ነበር። አርማትያስም ከምትባል ከአይሁድ ከተማ ሆኖ እርሱ ደግሞ የእግዚአብሔር መንግሥት ይጠባበቅ ነበር። ይኸውም ወደ ጲላጦስ ቀርቦ የኢየሱስን ሥጋ ለመነው። አውርዶም በተልባ እግር ልብስ ከፈነው። ማንም ገና ባልተቀበረበት ከዓለትም በተወቀረ መቃብር አኖረው። የመዘጋጀት ቀንም ነበር፣ ሰንበትም ሊጀምር ነበረ። ከገሊላም ከእርሱ ጋር የመጡት ሴቶች ተከትለው መቃብሩን ሥጋውንም እንዴት እንዳኖሩት አዩ። ተመልሰውም ሽቶና ቅባት አዘጋጁ፣ በሰንበትም እንደ ትእዛዙ አረፉ ይላል። እንግዲህ ባለፈ ስለ ዮሴፍ አይተናል። ግን ከዚህ ጋር በተያያዘ ይህን ክፍል ያነበብኩበት ዋና ምክንያት በተለይ ስለ እነኚህ ሴቶች ትንሽ መናገር ስለፈለግኩ ነው። ከርቀት ኢየሱስ መከራውን ሲቀበል ይከተሉ ነበር። እንደገና ደግሞ ልክ ወደ ቀብር ማነው ወደ መስቀል ላይ አውጥተው ኢየሱስን ሲሰቅሉት ቆመው ያዩ ነበር። እያለቀሱ እያዘኑ ይመለከቱ ነበረ። ሲሞት አይተዋል። በደንብ ያረጋገጡ ሰዎች ቢኖሩ በተለይ እቺ መግደላዊት ማርያም፣ ማርያም የነ ዮሳ እናት የምትባለውና እነ ሶሎሜ፣ እነኚህ ሶስቱ በተለይ በደንብ አርገው አይተዋል። የጌታ እናትም ራሷ መሞቱን በደንብ አረጋግጣለች። እና መስቀል ላይ አንገቱን ዘንበል አድርጎ ነፍሱን ሲሰጥ ሲሞት አይተዋል። ከዛ ደግሞ በቃ ሞተን ብለው አይደለም የሄዱት። ስጋውን ዮሴፍ ለምኖ ሲያወርድ ተከትለው የት ነው የሚያኖረው ብለው ሄዱ። ይገርማል። እና ሲቀብረው ሲከፍነው ሲያስገባው አይተዋል። ከዛ ምን አሉ? እንደ በቃ እንደ ማንኛውም እንደ ተራ ሰውማ አይሆንም። በቃ ሽቶ ይዘን መተን ደግሞ ልክ የከበረ ሰው እንደሚደረገው ለሱ ያለንን ክብር ደግሞ እኛ እንገልጣለን። በምድር እያለ በሕይወት እያለ ለእኛ መልካም ሰው ነው ወይም መልካም ነበርና አሁን ሽቶ እናዘጋጅና መተን እንቀባዋለን ብለው ያላቸውን ክብር ሊገልጡ እንደተዘጋጁ ታያላችሁ። መቼም ጌታ ግን አስቀድሞ ነግሯቸው ነበር። ከሞተ በኋላ አላስተዋሉም እንጂ ከሞተ በኋላ እንደማይቀቡት ነግሯቸዋል። ትዝ ይላችሁ እንደሆነ ያች መግደላዊት ማርያም ሽቶውን እግሩ ስር ሰብራ ቤቱ እንደዛ ከናርዶሱ ሽታ ሞላ በሚልበት ሰዓት ለምንድን ነው የምትቆጧት? እሷ ለመቃብር የሚሆን ሽቶ ቀብታኛለች ብለዋል። ትዝ አላችሁ አይደለ? ኢየሱስ የተባረከ ይሁን። ምን ልላችሁ ነው? አስቀድሞ እንደው ቀብተሽኝ አንቺ ጨርሰሻል ብሎ ነበር። ማርያም ደግሞ ብዙ ጊዜ እሷ በተነሳችበት ቦታ ሽቶ አለ። በጣም ይገርማችኋል። እና ከሽቶ ጋር የተያያዘ ነገር አላት። በዚህም ስፍራ ደግሞ ጌታን ቀባዋለሁ ብላ አስክሬኑን ለመቀባት እንደተዘጋጁ እንደ ትእዛዙ ሰንበትን አረፉ ይላል። እና እንግዲህ ምዕራፍ 24 ከዚህ ቀጥሎ ያለውን ነው የሚነግረን። ነገር ግን ከሳምንቱ በመጀመሪያው ቀን ያዘጋጁትን ሽቶ ይዘው ከእነርሱም ጋር አንዳንዶቹ ወደ መቃብር እጅግ ማልደው መጡ። ድንጋዩም ከመቃብሩ ተንከባሎ አገኙት። ገብተውም የጌታን የኢየሱስ ሥጋ አላገኙም ይላል። እንግዲህ እዚህ ጋር ሰፊ ነገር አለ።
እና የተለያዩ ወንጌላትን አብሬ እየነካካሁ ነው ላሳያችሁ የምፈልገው። ምክንያቱም ሉቃስ የራሱ የሆነ ያጻጻፍ እንትን አለው፣ ማቴዎስም እንደዛ፣ ማርቆስም ዮሐንስም። ስለዚህ ከነሱ ጋር አንዳንዱን ነገር አብረን እናያለን። ይሄ ክፍል እንግዲህ ማቴዎስ 24 ማነው ሉቃስ 24 የሚነግረን አንድ ትልቅ ቁም ነገር ምንድን ነው ብላችሁ ከጠየቃችሁ ትንሣኤ ነው። ኢየሱስ የተባረከ ይሁን። ስለ ትንሣኤ ስታስቡ ደግሞ ክርስትና ያለ ትንሣኤ ትርጉም የለውም። በቃ የክርስትና መሰረት ነው ማለት ይቻላል፣ ቁልፍ ነው ማለት ይቻላል። ኢየሱስ ከሙታን ተነስቷል የሚለው የክርስትና ትልቁ ትምህርት ነው። እስቲ አሜን በሉ። ሃሌሉያ። ለዚህ ነው አንደኛ ቆሮንቶስ ምዕራፍ 15 ቁጥር 20 ላይ ጳውሎስ ሲናገር አሁን ግን ክርስቶስ ላንቀላፉት በኩራት ሆኖ ከሙታን ተነስቷል ይላል። ሃሌሉያ። በኩራት ሆኖ ማለት ምን ማለት መሰለ? እሱ አስቀድሞ ተነሳ እንጂ ሌሎች እንደሚነሱ እንዴት እንደሚነሱ ሊያሳያቸው ማለት ነው። አሜን በሉ። እና በእርሱ ያመኑትም ደግሞ ይነሳሉ ብሎ ስለ ሙታን ትንሣኤ ሉቃስ ማነው አንደኛ ቆሮንቶስ 15 ስታነቡ እንዳለ የሚነግረን ሰዎች ከሞቱ በኋላ እንዴት እንደሚነሱ ነው። ይሄም ደግሞ የሆነበት ምክንያት ይሄንን ደብዳቤ እንዲጽፍ ያስገደደው በቆሮንቶስ የነበሩ አማኞች ሙታን ትንሣኤ የለም የሚሉ ትንሽ የሰዱቃውያንን ሐሳብ ያለው የሚመስል እውቀት ገብቶ ነበርና ያንን ለማስተካከል ክርስትና ታዲያ ትንሣኤ ከሌለው ይላቸዋል። እዚሁ አንደኛ ቆሮንቶስ 15 ከፍ ብላችሁ ቁጥር 19 ስታነቡ የእኛ ድካም ሁሉ ከንቱ ነው ይላቸዋል። በቃ እና እንዲህ መድከማችን ክርስቶስን መከተላችን ሁሉ ትንሣኤ ከሌለማ ተከድኗል ብሎ ይላል። እና እንግዲህ ሉቃስ 24 ነው ዋናው የክርስቶስ የመነሻ ክፍል ብለን የምንለው። እና እዚህ ጋር እንግዲህ ምንድን ነው ታዲያ ተያይዞ ያልከው ካላችሁ ሴቶቹ ማን ማን እንደሆኑ በሌላው ወንጌል ተጽፏል። ሉቃስም ዝቅ ብሎ ነግሮናል። ግን ማርቆስ የነገረንን ማየት ፈልጋለሁ። መቅደላዊት ማርያም፣ የያዕቆብ እናት ማርያምና ሰሎሜ ናቸው ይላል ማርቆስ 16 ቁጥር 3። አንድ ጥያቄ ጠይቀው እንደነበረ ማርቆስ ምዕራፍ 16 ቁጥር 3 ላይ አንድ ጥያቄ አንስተው እንደነበር ሴቶቹ ወደዛ ከመሄዳቸው በፊት ተወያይተው እንደነበረ ማርቆስ ይነግረናል። የነገረን ምንድን ነው? ያንን ትልቅ ድንጋይ ማን ያንከባልልልናል የሚል ጥያቄ እንደነበራቸው ነው። ሽቶውን ይዘናል። አዎ ልባችን ለሱ ጥሩ ነው፣ ለመቀባት ፈቃደኞች ነን። ግን በእነኛ በትልልቅ ወታደሮች ግዙፍ በሆኑ ሰዎች ተንከባሎ የተዘጋውን ያንን መቃብር ድንጋይ ማን ሊያንከባልልልን ይችላል የሚል ጥያቄ አንስተው እንደነበር ክፍሉ ይነግረናል። አንድ ነገር ግን ገባኝ። ይኸውላችሁ እውነተኛ ፍቅር ወይም ትክክለኛ ፍቅር ያለው ሰው በምክንያት አይቆምም። እስቲ አሜን በሉ። ምክንያቶችን ሁሉ ዘሎ ሊያልፍ የሚችልበት አቅም አለው። በቃ ግልጽ ነው። ይሄ ነገር ሊያስቀራቸው ይችላል። መቃብር ላይ በሌሊት በማለዳ ማንም ሊኖር አይችልም። እነሱ ደግሞ አቅማቸውን ያውቁታል። ይሄ ድንጋይ ሊያንከባልሉ አይችሉም። መሄድ የለባቸው። ነገር ግን ይሄንን ብለው አልቀሩ፣ ጉዞ ጀምረው እንደነበር ታያላችሁ። የሚያወሩት ድንጋዩ ከባድ ነው ግን እንሄዳለን ነው የሚሉት። ኢየሱስ ይባረክ። ከአቅማችን በላይ የሆነ ነገር አለ፣ ግን እኛ ፍቅራችንን ልንገልጥ ነው፣ መልካም ነገር ለማድረግ ነው፣ እንሄዳለን ብለው ቀጥ ብለው ጉዟቸውን ቀጠሉ። ኢየሱስ ይባረክ። እና ከሁሉ የገረመኝ ማርቆስ ደግሞ ይሄን ከነገረን በኋላ ማቴዎስ ደግሞ ምዕራፍ 28 ላይ ምን ብሎ ነግሮናል? ከ2 እስከ 5 ጠባቂዎች ነበሩ ብሎናል። ለምንድን ነው ጠባቂዎቹ ደግሞ የተደረጉት? ኢየሱስ ከሞተ በኋላ ይነሳል ብለው ደቀ መዛሙርት ሰብከዋል። እሱም ደግሞ ገና ሳይሞት ከሞትኩ በኋላ እነሳለሁ ብሏል። ስለዚህ ይሄን ነገር ማስቀረት የሚቻለው ወታደሮች እዛ በማስቀመጥ ነው። አለበለዛ መጥተው ቢሰርቁት እና ተነስቷል ቢሉ ከአሁኑ ጥፋት ይልቅ የበኋለኛው ይብሳል። ስለዚህ ወታደሮች ይቀመጡ ተብሎ ፈሪሳውያን ወታደሮች ቀጥረው በዚያ ስፍራ እንዲጠብቁ አድርገዋል። ይሄንን ማቴዎስ ነው የዘገበው። ግን ደስ የሚለው እነ ማርያም እዛ ሲደርሱ ለምስክርነት እንዲሆን ልክ እዛ ቦታ ላይ ሲደርሱ ነው በነገራችን ላይ ትንሣኤው የተከናወነው። ያን ሰዓት ነው፣ immediately ነው። ምክንያቱም ይሄንን በብሮ ብታዩት ልክ ሲደርሱ ይላል ማቴዎስ አሁንም ከቁጥር 11 ጀምሮ ሲናገር እዛ ከ2 እስከ 5 ላይ ስታነቡ የጌታ መልአክ ይላል ከሰማይ ስለወረደ የምድር መናወጥ ሆነ ይላል እዛው ክፍል ላይ። ከዛ በኋላ በጣም ደስ ይላል። ቀርቦም ድንጋዩን አንከባሎ ተቀመጠበት ይላል። እስቲ አሜን በሉ። ኢየሱስ ይባረክ። እና ይሄንን የሚነግረን ማቴዎስ ነው። ሉቃስ ግን ምንድን ነው የሚለው? ነጫጭ የለበሱ ሁለት ሰዎች ነው የሚለው። መልእክቱን የነገሯቸው ያው መላእክቶች ናቸው። እና በብርሃን ከተገለጠ በኋላ የምድር መናወጥ ሆነ ይላል። አየህ፣ መልአኩ ካለበት ክብር የተነሳ በዚያ ስፍራ ላይ ሲገለጥ ሊቋቋሙ አልቻሉም። ወታደሮቹ፣ ስለ ወታደሮቹ ሲናገር ወደቁ ብቻ አይደለም የሚለው፣ እንደ ሞተ ሰው ሆኑ ይላል። እስቲ አሜን በሉ። የጌታ ክብር ሲገለጥ እንዴት ደስ ይላል። ጠባቆቹም እርሱን ከመፍራት የተነሳ ተናወጡ ይልና እንደ ሞቱ ሆኑ ይላል። ከክብር ጋር ነው የተገለጠው። አየህ፣ ምንድን ነው የሚሉት የመጽሐፍ ቅዱስ አዋቂዎች? መልአክ በነገራችን ላይ አሁን እዚህ ጋር ቢገለጥ እንደምን ዋልክ ምናምን ማለት አትችሉም፣ ታውቃላችሁ። ሁላችንም ልንወድቅ እንደምንችል ታውቃላችሁ። ምስጢሩ ምንድን ነው ነው የሚሉት? የሚውልበት ቦታ ነው። እስቲ አሜን በሉ። ሃሌሉያ። Even ይኸው አየህ፣ ስለ ክርስቶስ ጳውሎስ ለጢሞቴዎስ ሲነግረው ምንድን ነው ያለው? ማንም ሊቀርበው በማይችል ብርሃን ውስጥ ዙፋኑን ዘርግቶ ይኖራል ይላል። ማንም ሊቀርበው አይችልም ነው የሚለው። ስለዚህ የሰራዊት ጌታ እግዚአብሔርን በብርሃን የተሞላ አምላክ ስለሆነ የሚያመልኩት እዚያ ቆመው even እነሱ ሲያመልኩ ክንፋቸውን ሸፍነው ነው በሁለት ክንፍ፣ ምክንያቱም መቆም አይችሉም። እና በክንፋቸው ውስጥ ያለፈው ብርሃን እንኳን እኛ ጋር ሲገለጥ እኛ ደግሞ ልንቋቋመው አንችልም። ከክብር ጋር ነው። ኢየሱስ ይባረክ። እዛ ራእይ ምዕራፍ 18 አካባቢ ስታነቡ የእግዚአብሔር መልአክ ተገለጠ ይልና ምድርም ከክብሩ የተነሳ አበራች ይላል። ከክብር ጋር ነው ያለው። ኃይል አለ በእጁ፣ ክብር አለ ከእሱ ጋር። ለምን? የሰራዊት ጌታ እግዚአብሔር። አየህ ሙሴን እስቲ ይኸው 40 ቀን እዛ ጾም ጸሎት ብሎ ሲመጣ ሰው እኮ ማየት አልቻለም ፊቱ። አይደለም? እንደዛ አላነበባችሁ? ከተራራ ላይ ሲወርድ እንደዚህ ብዬ አስቤያለሁ። ከተራራ ላይ ሲወርድ ከርቀት መቼም ያውጣል አይደል? እና እንዴ ዛሬ ደግሞ ፀሐይ በተራራ ላይ መውረድ ጀመረች እንዴ! ገባችኋል? ምክንያቱም በሰው ኃይል ሊቋቋሙት የማይችሉት አይነት ነው ብርሃኑ የነበረው። እና በተራራ ላይ ሲወርድ እንዴ ጉድ ፈልቷል። ዛሬ ደግሞ ፀሐይ በተራራ ላይ መጣች፣ አረ ጉድ ነው፣ ወደኛ እየመጣች ነው እያሉ እየጠበቁ ቀስ ብለው በግድ አድርገው ሲያዩ ከዚህ በታች አካል ያለው የሚንቀሳቀስ ሰው እንደሆነ አስቡ ያያሉ። እና ልክ ሲያዩት ሙሴ ነው። ንግግር ሲጀምር ሁሉም ፊታቸውን ሸፍነው ተደፉ እና እባክህ ፊትህን ሸፍንልን ልናይ አልቻልንም አሉ። ለምን መሰለህ? 40 ቀን ቆይቶ ነው። እነኚህ ደግሞ ዘመናቸውን እዛ የዋሉ ናቸው። ሃሌሉያ። ስለዚህ ከክብሩ ተካፋዮች ይሆናሉ። እነግርሃለሁ፣ ዛሬም በእግዚአብሔር ፊት ብትሆን እንደ ፀሐይ ማንጸባረቅ የለብህም። የሰራዊት ጌታ እግዚአብሔር ሞገስ ይቀመጥብሃል። ማንም የማይደፍረው፣ እንደፈለገ ዝቅ ሊያደርጉሽ የማይችሉበት፣ ማንም እንደፈለገ ሊያደርግ የማይችልበት የእግዚአብሔር ሞገስ በላይህ ላይ ይሆናል። ኃያላን የሚሆኑ ይንበረከካሉ። ታላላቅ የምትላቸው ሌላ ጊዜ እንደፈለጉ ሊሆኑ የሚፈልጉ አይችሉም። የሰራዊት ጌታ የእግዚአብሔር ክብር ባንተ ላይ ይሆናል። እና መልአኩ ልክ ሲገለጥ እንደ ሞተ ሰው ሆኑ ይላል። ይህንን ወንጌል ስለ ክርስቶስ ትንሣኤ ማቴዎስ ጽፏል፣ ማርቆስ ጽፏል፣ ሉቃስ ጽፏል፣ ዮሐንስ ጽፏል። ይሄ ብቻ አይደለም፣ በሐዋርያት ሥራም ተጽፏል። ኢየሱስ ይባረክ። ዋና ነገር ነው ማለት ነው። አየህ፣ ትንሣኤ serious ነው። እና ከዛ ግን መልአኩ አንድ ጥያቄ ጠየቃቸው። የሚገርመኝ ወታደሮቹን አይደለም ያናገራቸው። ወታደሮቹ እዛ faint ሰርተዋል። ከዛ ወደ እነ ማርያም ዞር አለና እናንተ እንኳን አላቸው የናዝሬቱ ኢየሱስን እንደምትፈልጉ አውቀናል፣ ግን ስለምን ሕያውን ከሙታን መካከል ትፈልጉታላችሁ? እሱ ተነስቷል፣ በዚህ የለም አላቸው ይላል። ሃሌሉያ! ሞትን አሸንፎ የተነሳ ጌታ ነው። ሃሌሉያ! የገረመኝ ግን ቅድም እንደነገርኳችሁ ዮሐንስ ደግሞ በወንጌሉ ሲጽፍ ምዕራፍ 20 ከቁጥር 13 ጀምሮ፣ ዮሐንስ ምዕራፍ 20 ከቁጥር 13 ጀምሮ ራሷ አይተዋለች ይለናል። ማርያም እንደው ወሬ አውርተዋል። ከዛ ከመልአኩ ጋር ካወራች በኋላ አንድ ሰው ከኋላ ምን ይላታል? ምን ፈልገሽ ነው ሲላት የናዝሬቱን ኢየሱስን የፈለግኩት። አትክልተኛው መስሏት እባክህ አንተም ወስደኸው ከሆነ እኔም ወስደዋለሁ፣ ወዴት ነው ያኖርከው አለችው ይላል። እንዴት ደስ የሚል ነው! አስክሬን ምን ያደርግላታል? ምን አይነት ፍቅር ነው! ወዴት ነው ያኖርከው? እባክህ እኔም ወስደዋለሁ አለችው ይላል። ከዛ ማርያም አላት። ዞር ስትል ያ የምትናፍቀው ጌታ፣ ያ ሰዎች በጣሏት ጊዜ ምሕረት ያደረገላት፣ አጋንንቶች ሲያጎሳቁሏት ሊገሏት ሲሉ ነፃ ያወጣት ጌታ ከሞት ተነስቶ ነበርና ረቡኒ አለችው ይላል። መምህር ሆይ ብለው ስትቀርበው አሁን አትቅረቢኝ፣ ወደ አባትሽና ወደ አባታችሁ ወደ አምላክሽና ወደ አምላካችሁ አላረኩም አላት። ግን ሂጂና ንገሪያቸው ተነስቻለሁ። ይሄን ክፍል ሳስብ ደቀ መዛሙርትን አሰብኳቸው። ሴቶች ውስጥ እንደው አቅምም አግኝተው በግራም በቀኝም መጥተዋል። ይሄ ዮሐንስ ነግሮናል፣ ደቀ መዛሙርቶቹ ምን አይነት ጭንቀት ውስጥ እንደነበሩ ይታይ። ከባድ ነው ለነሱ። ስንት ዓመት፣ 3 ዓመት ተኩል ስራቸውን ትተው ኢየሱስ ያዋጣናል ብለው ተከትለውታል። ኑሯችንን ቤተሰባችንን አንፈልግም ብለው አንተ ጋር ረሃብ ይምጣ፣ ጥማት ይሁን፣ እርዛት ይሁን፣ ሞት ይሁን አንተ ትሻለናለህ ብለው ተከትለውታል። የሚገርመኝ ግን እዛ ቤት ውስጥ ተደብቀው አሁን ቁጭ ብለዋል። ኢየሱስ እያዩት ተሰቀለ እና ምናልባት ሁሉም ተዘጋግቶ ጥግ ጥግ ይዘው አስቧቸው፣ ግማሹ መሬት እየቆረቆረ፣ ግማሹ ተክዞ፣ ግማሹ የሆነ ጥግ ላይ እንዲቁጭ ብሎ አንድ ነገር ነው የሚያስቡት። ምን ይላሉ? ምርጫችን ስህተት ነበረው፣ ውሳኔያችን ልክ አልነበረም። እንዴት በቃ እስራኤልን ይቤዣል ብለን ተስፋ ያደረግነው እሱ አልነበረም፣ ሞተ። በቃ እሺ፣ አሁንስ ምን ብለን ነው የምንመለሰው? እነኛ የስህተት መምህራን እያሉ ሲሰድቡን የነበሩ ዘመዶቻችንንስ ምን ብለን ነው የምናያቸው? ብዙ የተቀላቀለ ሀሳብ ባለበት ሁኔታ ነበሩ። እንዴት ያሳዝኑኛል። ግን እዚህ ጋር ሌላ የምስራች መጥቷል። ወደ ዘበኞቹ ልመልሳችሁ። ጠባቂዎቹ ያዩት ነገር በመሳሪያ የሚከላከሉት አይደለም። ገባህ? በሰይፍ የምትመታው ምናምን ነገር አይደለም። ከአቅም በላይ ከቁጥጥር ውጭ የሆነ ነገር ነው። ስለዚህ ገንዘብ ለሰጧቸው ሰዎች ይህንን ነገር መናገር አለባቸው። ሄዶ አንደኛው በተለይ ቀጥ ብሎ ወደ ቀጠሩት ሰዎች ጌቶቼ፣ እኔ ከምችለው አቅም በላይ ልጠብቅ የማልችለው ነገር መጥቷል። እግዚአብሔር ይባረክ። መልአክ ነው የተገለጠው፣ በብርሃን ተሞላ። ሁላችንም እንደ ሞተ ሰው ነው የሆንነው። ሰዎች አይደለም የሰረቁት፣ እራሱ ነው የተነሳው፣ ከክብር ጋር ነው ብሎ ሁሉን ነገር ሲነግራቸው ኦ አሉ። የሰው ልጅ ክፋት አየህ። ይሄንን ስትሰማ አትደነግጥም? መንፈሳዊ ሰው ሆነ ይሄን ሲሰሙ እግዚአብሔር በእርግጥ ከዚህ ሰው ጋር ነው ተሳስተን ነበር አይባልም። እነሱ ግን ይሄን አይደለም ያሉት። ከሽማግሌዎቹ ጋር ተመካከሩ ይላል። የገረመኝ አንድ አስተዋይ ሽማግሌ የለም። አስደነግጥም። በእውነት አንድ እግዚአብሔርን የሚፈራ ሽማግሌ የለም። ምናልባትም ይሄ ሴናድሪን የሚባለው ትልቁ እኮ መንፈሳዊ ጉባኤ ነው። ትልቅ ውሳኔ የሚያስተላልፍ፣ መጽሐፍትን የሚያውቁ፣ ከዘፍጥረት እስከ ሚልክያስ በደንብ አድርገው የሚያወጡ የሚያወርዱ ሰዎች ናቸው። ግን ይሄ ሰውዬ መጥቶ ምስክርነቱ ሲነግራቸው በቃ ምን እናርግ፣ ወደ እግዚአብሔር እንመለስ ነው መባል ያለበት። እግዚአብሔር ይሄን ነገር እንደሰራ ካወቁ እነሱ ግን ምን አሉ መሰላችሁ? ለጠባቂዎቹ ገንዘብ እንስጣቸው ለሰው እንዳያወሩ፣ ደቀ መዛሙርት ሰረቁት ብለው ያወሩ፣ እኛ ተኝተን ሳለን። ያሳዝናል። እና ከዛ እነሱ ደግሞ ገንዘባቸውን ተቀበሉና አዎ ደቀ መዛሙርት እኛ ተኝተን ሳለ ሰረቁት። እስካሁን ድረስ በእስራኤል እንዲህ ይወራል። ታውቃላችሁ? እንደዛ ይላል መጽሐፍ። በቃ መጽሐፉ እስከተጻፈበት ዘመን ይወራል። አሁን ብቻ አልቆምም፣ እስካሁን ድረስ ይወራል። አይ ወንጌልን ለማጣመም ጨክነው የተነሱ ሰዎች ነበሩ። ምን አይነት ክፋት ነው! ግን ኢየሱስ ተነስቷል። በተለይ እንደነገርኳችሁ ጌታ ደጋግሞ ነግሯቸው ነበር። የሰው ልጅ ይኸው መልአኩ ራሱ ያስታወሳቸው ይሄንን ነው። ቁጥር 5 ጀምሮ ምዕራፍ 24 እንዲህ ነው የሚለው። ፈርተውም ፊታቸው ወደ ምድር አቀርቅረው ሳሉ እንዲህ አላቸው፣ ሕያውን ከሙታን መካከል ስለምን ትፈልጋላችሁ? ተነስቷል እንጂ በዚህ የለም። የሰው ልጅ በኃጢአተኞች እጅ አልፎ ሊሰጥና ሊሰቀል በሦስተኛውም ቀን ሊነሳ ግድ ነው እያለ ገና በገሊላ ሳለ ለእናንተ እንደተናገረ አስቡ አለ። ሃሌሉያ። መልአኩ እድል አግኝቶ እዚህ ጋር ወንጌል ትንሽ ሰበከ። በነገራችን ላይ እድልም የላቸውም እነሱም እኮ፣ ግን ቢያንስ አስታውሱ እንጂ አልነገራችሁም እንዴ እንዲህ እንዲህ ብሎ አላቸው። አዎ ትዝ አላቸው። አቤት የተቀላቀለ ስሜት! ገና በሐዘንና በስብራት ውስጥ እያሉ ደግሞ አሁን ሌላ የጌታን መነሳት ዜና ሰሙ። ይባስ ብላ ማርያም ራሷ አየችው። ከሁሉ የሚገርመኝ ግን ወደ እነ ጴጥሮስ፣ ምክንያቱም አስቡ እዛ በር ዘግተው በሐዘን ቆዝመው ያሉ ምናልባት እንዲያውም ቀስ ብዬ ሳነብ ምግብ እንኳን 3 ቀን የበሉ አይመስለኝም። ለምንድን ታውቃላችሁ? ኢየሱስን ሲከተሉ ኢየሱስ ሲኖር እኮ ነው ሁሉ ነገር ያለው። ገባ? አሁን ሁሉ ተበተነ። እነማን አስታውሶ ለእነሱ ደግሞ አሁን ምግብ ምናምን የሚያመጣው? ወጥተው እንኳን እንዳይፈልጉ በመንግስት እንፈልጋለን ያ ሃይማኖት መሪዎች ይፈልጓቸው ሊገሉላቸው። ስለዚህ እዛ ቤት ውስጥ በቃ አስቧቸው ደርቀው አዝነው በታላቅ ሐዘንና ስብራት ውስጥ ሆነው ነው ያሉት። እና መታ ማርያም ይታያችሁ ድርድር ለበሩን ጌታ ተነስቷል። ምን እንደሚለው እች ቅዠታም ደግሞ ምንድን ነው የምታወራው ነው ያሉት። ታውቃለህ፣ አልተቀበሏትም። ምንድን ነው የምታወራው? የሰው ልጅ ምን አለ እንዴት ነው እንኳን ምናምን ብለው መጽሐፉ የሚለውን ግን ላነበው ቆይ። አዎ አዎ፣ እሺ እኔ ማለት ቅዠታም ያልኩትን ትሰሙታላችሁ። ይህን ለሐዋርያት የነገሯቸው መግደላዊት ማርያምና ዮሐና የያዕቆብ እናት ማርያም ከእነርሱ ጋር የነበሩት ሌሎችም ሴቶች ነበሩ። ይህም ቃል ቅዠት መስሎ ታያቸውና አላመኗቸውም ይላል። ታዲያ አይደለም እንዴ? ለሰው ሲደረግ ቅዠት መስሏቸው የሚለው ምንድን ነው? ቅዠት አምናችሁ ማለት አይደለም አይደለም? እንደውም መጽሐፍ ቅዱስ ስለሆነ በጥሩ አጻጻፍ ስለጻፈው ነው ቅዠት መስሏቸው የሚለው። ቃዥታችኋል ነው ያሏቸው። ምንም ግልጽ የሆነ ደስ የሚለኝ ግን ጴጥሮስ ግን ይላል ተነስቶ ወደ መቃብሩ ሮጠ ይላል። ሃሌሉያ! ኢየሱስ ጌታ። አቤት ለደቀ መዛሙርት ትልቅ የፈተና ደግሞም የድል ማለዳ ነበር። ዮሐንስ እንደሚነግረን ሌላው ብዙ detail አልሄድም በዛኛው ዙሪያ፣ ምክንያቱም already ከሌላው part ጋር ስለማያይዘው። ግን ቅድም እንደነገርኳችሁ ቤት ውስጥ ተዘግተው ቋጭ ብለው በሐዘን ባሉበት በተዘጋ በር ገባ ይላል ራሱ ኢየሱስ ጌታ ነው። ገብቶ ምን እንዳላቸው ታውቃላችሁ? ሰላም ለእናንተ ይሁን አላቸው ይላል። በሐዘን ናችሁ፣ ተቆራምዳችኋል፣ ተስፋ ቆርጣችኋል፣ ግራ ገብቷችኋል። መጥቻለሁ፣ ተነስቻለሁ፣ ሞቼ አልቀረሁም አላቸው። ሰላም ይሁንላችሁ። ኢየሱስ ጌታ ነው። ወገኖቼ እግዚአብሔር የሰዎችን ውጣ ውረድ የህይወት ኑሯቸውን ያያል፣ የትኛውንም አካሄድ ያያል እና ግራ ለገባቸው ሰላም ብሎ የሚመጣ ጌታ ነው። እግዚአብሔር አምላክ የተመሰገነ ይሁን። ጴጥሮስ ግን ተነስቶ ወደ መቃብር ሮጠ። በዚያም ዝቅ ብሎ ሲመለከት የተልባ እግር ልብስን ብቻ አየ። በሆነውም ነገር እየተደነቀ ወደ ቤቱ ሄደ ይላል። ዮሐንስ ደግሞ ሲነግረን ምንድን ነው ያለው? ጴጥሮስና ጌታ የወደው የነበረው ደቀ መዝሙር አብረው ሄዱ ነው የሚለው፣ እየሮጡ ገባለ ራሱን ማለት ነው ብያቸዋል። ከዚህ በፊት የወደው የነበረው ካለ ዮሐንስ ራሱን ነው። እና ጴጥሮስ ግን ይላል ወደ ውስጥ ዘሎ ገባና አይቶ ሲወጣ ዮሐንስ ደግሞ ገባ አየና ተነስቷል አለ። የሚገርማችሁ ይህንን ምንድን ነው ያየው ሲባል መጽሐፉ ቀስ ብሎ በዮሐንስ ላይ ምን ብሎ ነገረን መሰላችሁ? ልብሱና ይኸው ይሄ ሰውነቱን ያለበሱት ከፈኑና ጭንቅላቱ ላይ የጠመጠሙለት ጨርቅ አንድ ጋር አልተቀመጠም ነበረ።
ጴጥሮስ እና ዮሐንስ ይሄን አይተው ጌታ እንደተነሳ አረጋገጡ። ምንድን ነው መሰላችሁ የሆነው? ይሄም ጨርቁ ለብቻው፣ እዚህም ጋር ያለው ለብቻው ነው የተቀመጠው። ሰው ቢወስደው ወይ ጨርቁ ተጎትቶ መሬት ይወድቃል። Logically ገባችኋል? ማረጋገጫ አግኝተዋል። ልብሱን አይተው በእርግጥ ተነስቷል አሉ። ከልብሱ መሀል ነው ሾልኮ የወጣው እና ሁኔታውን አይተው ተነስቷል አሉ ይላል። እና አይቷል መስክሯል ብሎ ዮሐንስ ይህንን ይነግረናል። ወገኖቼ ደስ ይበላችሁ። ያመናችሁት ጌታ ሞቶ የቀረ አይደለም፣ ሞቶ የተነሳ ነው። ደግሞ ይሄ ሞቶ የተነሳ ሲባል በቃ እሱ ሞቶ ስለተነሳ ብቻ አድንቀን ምናምን እንድንቀር አይደለም። አንቺ ሞተሽ ትነሻለሽ፣ አንተም ሞተህ ትነሳለህ፣ እኔም ሞቼ እነሳለሁ። ሃሌሉያ። ጌታ ካልመጣ እንነሳለን። አንዳንድ ሰው እንደሱ አይፈልግም። በቃ ጌታ ይመጣል፣ እኔ 120 ዓመት ነው የምኖረው ምናምን ይላል። ብዙ ሰው ይሰማለሁ። እኔ 100 ምናምን ነው የምኖረው ምናምን ይላል። ለምን እንደው ታውቃላችኋል? ብዙ ሰው አንዳንድ ሰው 100 ምናምን የሚፈልገው እዚህ ሀገር እዚህ ምድር ላይ በሰማይ ትክክለኛ እምነት የለውም። ገባህ እንጂ 120 ዓመት ምን ትሰራለህ? እግዚአብሔር ያሳይ። ገባ በቃ መንግስተ ሰማያት ይሄው ነው ማለት አይደለም እንዴ? 120 እኖራለሁ ካልክ ምንድን ነው የምትሰራው እንዴ? በቃ የሰው እድሜ እያንዳንዱ ባለፈ ተነጋግረናል አይደለም? ዓይንም የሚሰራበት የጊዜ መጠን አለው። እጅ እግር እንትን አላቸው እኮ መለዋወጫ። በቅርብ ከአንድ እህት ጋር ስናወራ መኪናዬ አለች እንዳው የሆነ ቦታ ረስት በላው ዝጓልና እንደ ቆርጠን አስወጥቼ ባስበጀውስ አለችኝ። አይ አይሆንም አልኳት። ለምን አለችኝ። አንድ ሰው ሲያረጅ እጁ አረጀ ይባላል ወይስ አይኑ አረጀ ይባላል አልኳት። ሰው ታረጀ እኮ ከራስ ጠጉር እስከ እግር ጥፍሩ ነው የሚያረጀው። ስለዚህ አንቺ መኪና እግሩን ቆርጠሽ አስተካክለዋለሁ ብትይ ወገቡስ ጭንቅላቱስ ሁለንተናው ነው ያረጀው። ስለዚህ በቃ ካስወገድሽው ወደዛ ማስወገድ ነው እንጂ እንትኑ ብዬ ምናምን አይሆንም። በምድር ላይ እኮ ትላልቅ specialist ኦች specialize አረጉ ምናምን የሚባሉ ሰዎች ስራቸው እንደው ታውቃለህ፣ በምድር ትንሽ እድሜን ማዘግየት ነው። ታውቃለህ፣ ትንሽ ገፋ እንዲል። ምንድን ነው ግን ልዩነቱ? በጊዜው መጠናቀቅ አይሻልም እንዴ? አቤት ደስ አይልም መቼም። ይሄ ግን እውነታውን እንነጋገር። አዎ ማለት ሰው የማይወደው ነገር ሞት ነው። ግን ምን ይደረግ ምን እንዳይቀር ነው ደግሞ። አንዴ እኮ ወስዶ ቢያሳየን ስንት እስቲ ምስክርነቶች ስሙ። መንግስተ ሰማያት ሄደን መጣን የሚሉ መቼም ሁሉ ውሸት አይሆንም አይደል? የተወሰነው እንኳን እውነት ነው ብላችሁ ብትወስዱ ብዙዎቹ አንድ አይነት ምስክርነት የምትሰሙት ልክ ሲመልሰኝ እዚህ ቆሻሻ ውስጥ ልገባ ነው ወይ ብዬ ነው የሚከተኝ አሉ ስጋቸው እና በጣም ነው የሚያስጠላው። ከዛ ስንመጣ ብለው ይላሉ። ይሄ ምስክርነት ብዙ ቦታ፣ እኔ ግን እሱን አምናለሁ። አይደል እንዴ? እውነቱን መሰለህ እንዲህ ስጋ አገር ቤት መቼም አገልጋይ መሆን ያው ከብዙ ነገር ጋር እንድትጋፈጡ ያደርጋችኋል። እና እኔ ገና ያው በወጣትነቴ አገልጋይ ሆኜ አንዳንዴ ከባድ ከባድ ነገሮች ያለፍኩ ይመስለኛል። ሰው ሞቶ በቃ ሰው ሁሉ አንቀብርም ብሎ ምናምን ምናምን እንደዛ አሳልፍ ያለው እኔ መሪ ሆንኩበት ቦታ ላይ፣ ብዙ ሰው የሌለበት ቦታ ላይ እና ሬሳው እንዴት ይደረጋል፣ ማነው ቆፍሮ የሚቀብረው ምናምን በቃ ጭንቀት ያለው አይነት life አሳልፈናል። እና የሚገርማቸው ልክ ሳጥን ውስጥ ሰው ጨምራችሁ እዚህ ሀገር መቼም እግዚአብሔር ይመስገን ሆስፒታል ነው ነገሩ ሁሉ የሚያልቀው ግልግል ነው። አገር ቤት ሬሳ ሳጥን ውስጥ ተቀምጦ ወንበር ላይ አድርጎ ሰው ቁጭ ይላል እኮ ታውቃላችሁ። መተኛት የለበትም ታውቃለህ። ሞተው እኮ ወዲያው ለምን ታውቃለህ? አይጥ ይመጣል። አይጥ ከየት መጡ? አይጥ እኮ እዛ ቤት የለም። ሰው ከሞተ ይመጣል። ምን አይነት እኮ ስጋ እንዳያስክ እኮ ልነግርህ። ይሄ የምትንከባከበው የስንት ሺህ ልብስ ጫማ እያልክ የምታለብሰው አንድ ቀን ቆሻሻ ነው። ዛሬ ደግሞ ደስ የማይል ነው መሰለኝ ትንሽ ያዝኩት። እንግዲህ እውነታው ነው። እንደዚህ የምትንከባከቢው አንድ ቀን ይሄዳል። መቼም ለምን ተንከባከብሽው አልልሽም፣ ግን እንደ እውነታውን እንነጋገር ብዬ ነው። እና ግን በመበስበስ ይዘራል እንጂ ሃሌሉያ ባለመሞት አዲስ አካል ለብሶ ይነሳል። በቃ ይሄ እውነት ነው። አንድ በቅርብ ያነበብኩትን ደግሞ በሬዲዮ እንዳጋጣሚ ሆኜ ሰማሁት እና እሱን ታሪክ ልንገራችሁ።
ሙታን ትንሣኤ የለም ስለሚሉ ሰዎች እየተነገረ ነው ሀሳቡና፣ ግን የሚጀምረው ሁለት ሰዎች በመንታ ልጆች በማህፀን ውስጥ ሲያወሩ ነው። እና ምናልባት አንዳንዶቻችሁ አይታችሁታል። እና ምን ይለዋል አንደኛው አንዱ ከመወለድ በኋላ ህይወት አለ ብሎ ይጠይቀዋል ጓደኛውን፣ እዛ ውስጥ ማህፀን ውስጥ ናቸው ሲለው፣ no፣ ከመወለድ በኋላ እንዴት ህይወት ሊኖር ይችላል ይለዋል። አንተ ሲለው፣ አይ I think እኔ ግን የምንኖር ይመስለኛል፣ ከዚህ የተሻለ ብርሃን ያለበት ቦታ እንደ ወጥተን የምንኖር። እንዴ፣ ይሄ logically wrong ነው። ቢያንስ እትብትህን ተመልከተው። እትብትህ ነው ምግብ የሚያቀብልህ። እንዴት አድርገህ ከእትብትህ ከተለየ በኋላ እንዴት ልትኖር ትችላለህ ይለዋል። ሲለው I think እሱም ባይኖር በአፋችን የምንበላበት በእግራችን የምንሄድበት life ይኖራል ብዬ ገምታለሁ ሲለው ይስቅበት። ሞኝ ነህ እንዲህ አንተ ደግሞ እንዲህ አይነት life እንዴት expect ታደርጋለህ? ህይወት ከመወለድ በኋላ የለም፣ ጨለማ ነው፣ ሞት ነው፣ ያለቀለት ነው ይለዋል። ያኛው አይ እኔ ግን ሳስበው እናታችንን የምናያት እሷ የምትንከባከበን ይመስለኛል ሲለው፣ እናታችንን እናት ካለች እስቲ ያሳየኝ የታለች ይለዋል። አይ ዙሪያችንን እኮ እሷ ነች፣ በእሷ ተከበን ነው የምንኖረው። እናታችንማ አብራን ነች። እንዳውም አንዳንዴ እስቲ ጸጥ ብለህ ለማዳመጥ ሞክር፣ ድምጿን ራሱ ትሰማዋለህ አለው። ከዛ ምን ይለዋል? አረ ይሄ logically wrong ነው የምትናገረው፣ የማያስኬድ ነው። እንግዲያውስ የሄደ ሰው ለምን መጥቶ አንድ እንኳን አልነገረንም ተመልሶ ይለዋል። ከመወለድ በኋላ ህይወት ካለ ለምን የተወለደ ሰው መጥቶ life እንዲህ ነው ብሎ ለምን አይነግረንም ይለዋል። እና ሁለቱ ይሄንን እንደተጫወቱ አድርጎ ህይወት ከሞት በኋላ አለ ብሎ ነው የሚያስቀምጠው። ብቻ ምን ልነግራችሁ ነው፣ ከሞት በኋላ ህይወት አለ። ደስ ይበላችሁ። ይሄ እውቀት ስለገባችሁ ሞኝነት የሚመስል ይሄ ዛሬ የሚፈላሰፈው ጥርስ አገኘው ምናምን ብሎ ምናምን ሚሊዮን ዓመት እያለ የሚል ሁሉ፣ ዛሬ ዓለም የሚያጨበጭብለት ቢቢሲ ሲኤንኤን የሚዘግበው ሁሉ ተረት እንደሆነ ሲታወቅ፣ አንተ ግን በክብር ወደ አመጣህ ወደ ሰራዊት ጌታ ወደ እግዚአብሔር ትሄዳለህ። ደስ ይበላችሁ ትንሣኤ ስለምታውቁ። ኢየሱስ የተባረከ ይሁን። ጌታን እጅግ አድርገን እናመሰግናለን። እስቲ እንጸልይ።